ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። አሁንም ሊቨርፑልን በተመለከቱ ዘገባዎች ተመልሼ መጥቻለሁ። በሰዓት የምንመለከታቸው የባሎንዶር እጩዎች ይፋ ተደርጓል። ከሊቨርፑል በኩልም የተመረጡ ተጫዋቾች አሉ። እነዚህ የምንመለከት ይሆናል። በተጨማሪም ሊቨርፑሎች ለዳርዊን ኑኔዝ የሕክምና ምርመራ እንዲያደርግ ፍቃድ ሰጥተውታል። በተጨማሪም ቤን ዶክን የሚፈልግ ሌላ ክለብም ብቅ ብሏል። እነዚህንና ሌሎችንም በቆይታችን የምንመለከት ይሆናል። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። Subscribe፣ like፣ share እያደረጋችሁም የቻናሉ ቤተሰብ እንድትሆኑም በአክብሮት እጠይቃለሁ። አሁን በቀጥታ ወደ ያስኩላችሁ ጉዳዮች እገባለሁ። በመጀመሪያ የምንመለከተው ቤን ዶክን የተመለከተውን ዘገባ ይሆናል። እንደ ጄምስ ፒርስ ዘገባ ከሆነ አዲሱ አዳጊ ክለብ የሆነው ሊድስ ዩናይትድ ቤን ዶክን የሚፈልግ ክለብ ሆኖ ብቅ ብሏል እያለን ይገኛል። ከዚህ በፊት እንግዲህ ዌስትሃም ዩናይትድ እና ወልቭሶች እዚህ ተጫዋች ላይ ፍላጎት እንዳላቸው ሲዘገብ ነበረ። አሁን ግን ሊድስ ዩናይትድ እነዚህን ክለቦች መቀላቀልም ችሏል። ሊቨርፑሎችም ከዚህ ተጫዋች እስከ 20 ሚሊዮን ፓውንድ ድረስ ይፈልጋሉ እያለን ይገኛል ጄምስ ፒርስ በዘገባው። ነገር ግን እስካሁን ድረስ እንግዲህ ይፋዊ ጥያቄ ለሊቨርፑሎች አልቀርበም። እንደዚሁም ሊቨርፑሎችም ተጫዋቹን ለመልቀቅ ፍላጎት አላቸው ወይ የሚለው ነገር እንግዲህ በይፋ እስካሁን ድረስ አልተነገረም እና ምናልባት እንግዲህ ሊያቆዩት የሚችሉበት chance አለ። በተለይ ደግሞ ፌዴሪኮ ኪየዛ ከሊቨርፑል የሚወጣ ከሆነ እንደዚህ አይነት ተጫዋቾችን በዛው በሊቨርፑል ሲቆዩ ልንመለከት የምንችልበት chance አለ። ነገር ግን በውሰት ውል ይለቁታልም ተብሎ አይጠበቅም። ሊቨርፑልን የሚለቅ ከሆነ በቋሚ ዝውውር የመልቀቅ chance ኡ በጣም የሰፋ ነው እየተባለ የሚገኘው። እነዚህ ወጣት ተጫዋቾችን ከተመለከተን አይቀር ሊቨርፑሎች እንግዲህ አሁን ላይ አንድ ወጣት ተጫዋችን ለማስፈረም ከስምምነት ላይ መድረሳቸውን አንፊልድ ዋች በዘገባው ተናግሯል። እንደ አንፊልድ ዋች ዘገባ ከሆነ ሳይድ ኢብራሂም ኒዲ የተባለውን ተጫዋች ሊቨርፑሎች በቃል ደረጃ ለማስፈረም ከስምምነት ደርሷል። እንደሚታወቀው እንግዲህ ከዚህ በፊትም ከዚህ ተጫዋች ጋር ስማቸው ሲያያዝ ነበረ። አሁን ላይ እንግዲህ ሊቨርፑሎች ይህን ተጫዋች ለማስፈረም ከስምምነት ላይ መድረሳቸው ተገልጿል። ይህ ስምምነታቸው እንግዲህ ተፈጻሚ የሚሆነው December 31 2027 ላይ ነው። ይህም የሆነበት ምክንያት ምንድን ነው? ተጫዋቹ ገና 15 ዓመቱ ነው እና ሴኔጋላዊ እንደመሆኑ መጠን የፊፋ ሕግ ከ18 ዓመት በታች የሆናቸው ተጫዋቾች professional ኮንትራት እንዲፈርሙ አይፈቅድም እና በዛ ምክንያትም ተጫዋቹ ልክ 18 ዓመት ሲሞላው ከሊቨርፑል ጋር የሚፈራረም ይሆናል። ያ 18 ዓመት የሚሞላው ደግሞ 2027 December 31 ላይ ነውና እስከዛ ድረስ እንግዲህ ወደ ሊቨርፑል እየሄደ አንዳንድ ልምምዶችን መስራቱ አይቀርም። በዚህ ሰዓትም እንግዲህ ከሊቨርፑል ጋር ልምምድ እያደረገ ነው የሚገኘው። እንደውም አንድ ጨዋታ ተቀይሮ በመግባትም መጫወትም የቻለ ተጫዋች ነውና የፊፋ ሕግ ስለሆነ በሊቨርፑል ቤት እንግዲህ እንደ training፣ እንደ scholarship አይነት ነገር እየሄደ አንዳንድ ጊዜ ቆይታ የሚያደርግበት ሁኔታ ይኖራል። ነገር ግን በይፋ የሚፈርመው ግን በ2027 ላይ ነው እና በጣም አስደናቂ ተጫዋች ነው የሚባለው። በጣም ፈጣን ነው። ክንፍ ላይ dribble እያደረገ ተጫዋቾችን ሲያልፍም ተመልክተውታል ነው እየተባለ የሚገኘው። ይህንን ተጫዋች እንግዲህ በደንብ የተመለከቱት ከ17 ዓመት በታች አፍሪካ ዋንጫ ላይ ሲጫወት ለሀገሩ ለሴኔጋል ነው እየተባለ ይገኛልና በዛ ባደረገው ጨዋታ እንግዲህ ተማርከውበት ተጫዋቹን ለማስፈረምም እንግዲህ ጥረት አድርገው አሁን ላይ ከስምምነት ላይ መድረሳቸው ተዘግቧልና ሊቨርፑሎች እንግዲህ አዳዲስ ተጫዋቾችን ማምጣታቸውን ብቻ ሳይሆን ወጣት ተጫዋቾችም ለረዥም ጊዜ ተተኪ የሚሆኑ ድንቅ ችሎታ ያላቸው ተጫዋቾችን እንግዲህ ማስፈረማቸውን መቀጠላቸው እየተዘገበ ይገኛል። ሌላኛው የምንመለከተው ዘገባ ዳርዊን ኑኔዝን የተመለከተው ዘገቦች ይሆናል። እንደሚታወቀው እንግዲህ ትናንትናና ከትናንትና ወዲያ በወጡ ዘገቦች መሰረት ሊቨርፑሎች በዳርዊን ኑኔዝ ዙሪያ ከአልሂላል ጋር ስምምነት ላይ መድረሳቸውን የወጡ ዘገቦች ሲናገሩ ነበር። ትናንትና ምሽት ላይም ፕሮግራሙን ከሰራሁላችሁ በኋላ ፋብሪዚዮ ሮማኖ "Here we go" ም ብሎት ነበረ ዳርዊን ኑኔዝ ወደ አልሂላል የሚያደርገውን ዝውውርና አሁን ላይ በወጡ ዘገቦች መሰረት በተለይ ደግሞ ለሊቨርፑል ቅርብ የሆኑ ዘገቦች እንደተናገሩት ከሆነ ሊቨርፑሎችም ይህንን ዝውውሩን እንዲያጠናቅቅ የሕክምና ምርመራ እንዲያደርግ ፍቃድ ሰጥተውታል እያሉን ይገኛሉ። ዘገቦቹም አያይዞም እንግዲህ በ training ቦታም የቡድን አጋሮቹንም ተሰናብቷል እየተባለ ይገኛልና በቅርቡም የሕክምና ምርመራውን ለማድረግ ጉዞ ሊያደርግ ይችላል እየተባለ ይገኛል። ሁላችንም እንደምናውቀው እንግዲህ ዳርዊን ኑኔዝ በዚህ የክረምቱ የዝውውር መስኮት መውጣቱ ግልጽ ነው የነበረው። በተለይ ደግሞ ባለፈው season ያደረገው እንቅስቃሴ እንደዚሁም ደግሞ አሰልጣኝ አርኔ ስሎት ለሚፈልግ አጨዋወት እንግዲህ የሚሆን ተጫዋች እንዳልሆነ ባለፈው season ተመልክተኗል። በተጨማሪም ደግሞ ያገኛቸውን አጋጣሚዎች ራሱ ሲጠቀም አልተመለከትነውም። በጣም ብዙ ኳሶችን ሲያባክን የተመለከትነውና በዛ አንጻር ታይቶ እንግዲህ በዚህ የክረምቱ የዝውውር መስኮት ይህ ተጫዋች የመውጣት chance ኡ በጣም ሰፊ ነው ሲባል ነበር። እንደውም አንዳንድ መረጃዎች 100% ከሊቨርፑል ይለቃል የሚሉ መረጃዎች ሲወጡ ነበር። እንደዚሁም ፋብሪዚዮ ሮማኖም በቀጣይ season የሊቨርፑል ተጫዋች ከሆነ በጣም ይገርመኛል የሚል ዘገቦችን ሲናገር ነበር። እንግዲህ አሁን ላይ እንግዲህ እነዚህ መረጃዎች ሁሉ እውነት ሆነው፣ እኛም የጠረጠርናቸው እውነት ሆነው እንግዲህ ይህ ተጫዋች ከሊቨርፑል ጋር የመለያየት chance ኡ እንግዲህ አሁን ላይ በጣም ሰፍቷል። በቀጣይ የሕክምና ምርመራ ማድረግና ፊርማዎቹን ማኖር ብቻ ነው የሚቀረው እየተባለ የሚገኙና ሊቨርፑሎችም እንግዲህ ከዚህ ተጫዋች ትናንትና እንደነገርኳችሁ 53 ሚሊዮን ዩሮ ወይም ደግሞ 46.1 ሚሊዮን ፓውንድ add-ons ኦችን ሳይጨምር የሚያገኝ ይሆናል። ከ add-ons ኦቹ ጋር ሲደመር ደግሞ 65 ሚሊዮን ዩሮ ወይም ደግሞ 56.5 ሚሊዮን ፓውንድ ያገኛል ነው እየተባለ የሚገኘው። እነዚህ add-ons ኦች ግን ሊቨርፑሎች በቀላሉ ሊያገኛቸው የሚችሉ add-ons ኦች ናቸው ነው እየተባለ የሚገኘው። በቀጣይ season እንግዲህ ዳርዊን ኑኔዝን በሊቨርፑል ማሊያ የማንመለከተው ይሆናል ማለት ነው። እና በአጠቃላይ በዚህ season እንግዲህ የማጥቃት መስመሩ ላይ በጣም ብዙ ለውጦች እየተካሄዱ ነው የሚገኙት። ሉዊስ ዲያዝ መልቀቁ አይዘነጋም። ዳርዊን ኑኔዝም እየለቀቀ ነው የሚገኘው። እንደዚሁም ደግሞ የዲያጎ ጆታ ህልፈትም አለ። ፌዴሪኮ ኬዛም ከሊቨርፑል ይለቃል ተብሎ እየተጠበቀ ነው የሚገኘውና አምና ከነበረው team ውስጥ እንግዲህ በማጥቃት መስመሩ ላይ ቀጣይ season ላይ ሊቀጥሉ የሚችሉት ሁለቱ ብቻ ናቸው። ሞሐመድ ሳላና ኮዲ ጋክፖ ናቸውና ሌሎቹ እንግዲህ አዳዲስ ተጫዋቾች ናቸው እየተጨመሩ የሚገኙት። ኤኬቴኬ ተጨምሯል። ከዚህ በኋላም ኢሳቅም ይመጣል ተብሎ ነው የሚጠበቀው። እሱ ካልመጣም ደግሞ ሌሎች የክንፍ ተጫዋቾችን ሊቨርፑሎች ያመጣሉ ተብሎ እየተጠበቀ ነው የሚገኘውና ሙሉ ለሙሉ በሚባል መልኩ እንግዲህ ለውጦች እየመጡ ነው የሚገኙት። እንደሚታወቁ እንግዲህ ሊቨርፑሎች ብዙ ጊዜ የማጥቃት ስፍራው ላይ ስድስት ተጫዋቾችን ነው የሚፈልጉትና ምናልባትም እንግዲህ በቀጣይ season ከስድስቱ አራቱ አዳዲስ ተጫዋቾች የመሆን chance ኣቸው በጣም የሰፋ ነው እየተባለ ይገኛል። በስተመጨረሻ የምንመለከተው የባላንዶር እጩ ዝርዝሮችን ይሆናል። እንደሚታወቀው እንግዲህ ባላንዶር ሁልጊዜ በየአመቱ የሚደረግ የሽልማት ስነስርዓት ነው። ፍራንስ ፉትቦል ነው እንግዲህ ይህንን ስነስርዓት የሚያዘጋጀውና በዚህ ሰዓት አካባቢ እንግዲህ 30 እጩዎችን ሁልጊዜም ይፋ ያደርጋል። በዛሬው ዕለትም እንግዲህ እነዚህን 30 እጩዎችን ይፋ ማድረግም ችሏል። እናም ይፋ ባደረገበትም ሰዓትም እንግዲህ የሊቨርፑል ተጫዋቾች መመረጥም ችሏል። የባላንዶር ዝርዝሩን በመጀመሪያ ስንመለከተው እንግዲህ ሊቨርፑሎች ከ30 እጩዎች ውስጥ አራቱን ማስመረጥ ችሏል። እነዚህም ተጫዋቾች እንግዲህ ሞሐመድ ሳላህ፣ ቨርጅል ቫንዳይክ፣ አሌክሲስ ማካሊስተር፣ ፍሎሪን ቪርትስ ናቸው። እንደሚታወቀው እንግዲህ ሞሐመድ ሳላህ ባለፈው season በጣም የሚያስደንቅን season ነው ያሳለፈው። በፕሪሚየር ሊጉ ብቻ ከ38 ጨዋታዎች 29 ግብና 18 assist ማስመዝገብ የቻለ ተጫዋች ነውና በጣም ብዙ ሪከርዶችን መስበርም ችሏል። እንደዚሁም ደግሞ የአመቱ የ PFA ምርጥ ተጫዋች ተብሎ መመረጥም ችሏል። ይህንንም ሲያደርግ እንግዲህ ለሶስተኛ ጊዜ ነው። በዚህ መሰረት እንግዲህ የመጀመሪያው ተጫዋች ያደርጓል። ሶስት ጊዜ የ PFA Player of the Year ን ሽልማት ሲያገኝ፣ በተጨማሪም እንግዲህ ቨርጅል ቫንዳይክ አመቱ ሙሉ ሊቨርፑል የፕሪሚየር ሊጉን ዋንጫ እንዲያሸንፍ ያደረገው እንቅስቃሴ በጣም የሚያስገርም ነው። አሌክሲስ ማካሊስተርን በተመሳሳይ መልኩ መሀል ሜዳ ላይ እንግዲህ በጣም ትልቅ አስተዋጽኦ አድርጓል ሊቨርፑሎች የፕሪሚየር ሊጉን ዋንጫ እንዲያሳኩ። በተጨማሪም ፍሎሪን ቪርስም እንግዲህ ከባየር ሊቨርኩሰን ጋር በመሆን ድንቅ የሚባልን ጊዜን ማሳለፍም ችሏል። ባደረጋቸውም ጨዋታዎች እንግዲህ 10 ግብና 12 assist ን ማስመዝገብም የቻለ ተጫዋች ነውና ድንቅ የሚባልንም ጊዜን ማሳለፍ ችሏል። እናም በዛ ምክንያትም ተመራጭ ሆኗልና በአጠቃላይ እንግዲህ ከ30 የባላንዶር እጩዎች ውስጥ አራቱ የሊቨርፑል ተጫዋቾች መሆን ችሏል። ከነዚህ ውስጥ እንግዲህ የተሻለ chance ያለው ሞሐመድ ሳላህ ነው ከአራቱ ተጫዋቾች አንጻር ስንመለከተው። እንደ አጠቃላይ ግን ከ30 ተጫዋቾቹ አንጻር ስንመለከተው ኦስማን ዴምቤሌ ከሁሉም ተጫዋቾች የተሻለ ባላንዶሩን ለማሸነፍ እድል አለው ነው እየተባለ የሚገኘው። እንደሚታወቀው እንግዲህ በ2024/25 የውድድር ዘመን ከፒኤስጂ ጋር በመሆን በጣም ምርጥ የሚባልን ጊዜን ማሳለፍ ችሏል። ሶስትዮሽ ዋንጫዎችን ማሳካት ችሏል። እንደዚሁም ደግሞ ሻምፒየንስ ሊጉ ለመጀመሪያ ጊዜ ለፒኤስጂም እንዲያሳኩ ከፍተኛ አስተዋጽኦ ማድረግ የቻለ ተጫዋች ነውና በዚህም ምክንያትም እንግዲህ የባላንዶር አሸናፊ ይሆናል ተብሎ ከፍተኛ ግምት ከተሰጣቸው ተጫዋቾች መካከል ቁጥር 1 ደረጃ ላይ ተቀምጧል። እንደዚሁም ደግሞ የባርሴሎና ተጫዋች የሆነው ያማልም ራሱ ጥሩ chance ተሰጥቶታል። ከነዚህ ተጫዋቾች በተጨማሪም እነ ራፊኒያ፣ ክቫራትስኬሊያ፣ ፔድሪ፣ ጁድ ቤሊንግሃም፣ ኬንም እንግዲህ ጥሩ ደረጃ ላይ ይቀመጣሉ ተብሎ ነው የሚጠበቀው። ነገር ግን ሶስቱ ተጫዋቾች መሐመድ ሳላህ፣ ዴምቤሌና ያማል እንግዲህ በጣም ከፍተኛ chance ተሰጥቷቸዋል ይህንን ባላንዶር ያሸንፋሉ ተብሎ። በእናንተ ግምት ግን የትኛው ተጫዋች ይገባል የሚለውን ሀሳባችሁ እንዳለ comment section ላይ በመጻፍ አሳውቁኝ። ሌላኛው ፍራንስ ፉትቦል ይፋ ያደረገው ደግሞ የአመቱ ምርጥ በረኛ ነው። ይህ ሽልማት እንግዲህ ያሲን ትሮፊ ተብሎ ነው የተሰየመው። ለበረኞች ብቻ የሚሰጥ ሽልማት ነውና 10 እጩዎችን ይፋ አድርጓል። ከነዚህ 10 እጩዎቹ መካከልም እንግዲህ አንደኛው አሊሰን ቤከር ሆኗል። አሊሰን ቤከር እንግዲህ ባለፈው የ2024/25 የውድድር ዘመን ላይ እንግዲህ ድንቅ የሚባልን ጊዜን ማሳለፍ ችሏል። በእርግጥ እንደ ሌሎች ተመራጮች እንግዲህ ብዙ ጨዋታዎችን አልተጫወተም። ቢያንስ ቢያንስ በፕሪሚየር ሊጉ ብቻ ወደ 10 ጨዋታዎች አመልጠውታል በጉዳት ምክንያትና ምናልባት ያ ነገር እንግዲህ ጥላ እንዳያጠላበት ይፈራል። ከዛ በስተቀር ግን በጣም ድንቅ የሚባል በረኛ ነው የነበረው። አሊሰን ቤከር እንግዲህ ለያሲን ትሮፊ አዲስ በረኛ አይደለም። ከዚህ በፊት እንግዲህ 2019 ላይ አሸናፊ መሆን ችሏል። እንደዚሁም 2022 ላይ ደግሞ ሁለተኛ ደረጃን ይዞ ማጠናቀቅ የቻለ በረኛ ነው። እናም በዚህ ዓመትም እንግዲህ ለማሸነፍ chance ካላቸው በረኞች መካከልም አንደኛው እርሱ ነው እየተባለ ይገኛል። በእርግጥ ከነ ዶናሩማ እንደዚሁም ደግሞ ከአልሂላሉ በረኛ ከያሲን ቦኖ ከፍተኛ ፉክክር ይገጥመዋል ተብሎ ይጠበቃል። በአጠቃላይ 10 እጩዎችን ስንመለከታቸው እንግዲህ አሊሰን ቤከር ከሊቨርፑል፣ ያሲን ቦኖ ከአልሂላል፣ ሉካስ ቼቫሬሊ ከሊዮን፣ ዴቪድ ራያ ከአርሰናል፣ ቲቦ ኮርቷ ከማድሪድ፣ ጂያንሉዊጂ ዶናሩማ ከፒኤስጂ፣ ማርቲኔዝ ከአስቶን ቪላ፣ ኦብላክ ከአትሌቲኮ ማድሪድ፣ ማት ሴልፍ ከኖቲንግሃም ፎረስት እና ያን ሶመር ከኢንተር ሚላን ናቸውና እነዚህን ስንመለከት እንግዲህ አሊሰን ቤከር ጥሩ chance እንዳለው መመልከት እንችላለን። ሌላኛው ፍራንስ ፉትቦል ይፋ ያደረገው ደግሞ የአሰልጣኞችን እጩ ይሆናል። የአመቱ ምርጥ አሰልጣኞች እጩን ይፋ ሲያደርግ እንግዲህ አሰልጣኝ አርኔ ስሎትን በእነዚህ እጩዎች ዝርዝር ውስጥ መካተት የቻለ አሰልጣኝ ሆኗል። አርኔ ስሎት እንግዲህ ወደ ሊቨርፑል ሲመጣ በጣም በብዙ ሰዎች የፕሪሚየር ሊጉን ዋንጫ ማንሳት አይደለም እስከ አራተኛ ደረጃ ይዞ ላያጠናቅቅ ይችላል የሚል ግምት ሲሰጠው ነበረ። እንዲሁም አንዳንድ ሰዎችም በመጀመሪያው የሚሰናበቱ አሰልጣኝ ይሆናል ተብሎ ሲጠበቅ ነበርና እነዚህን ሁላ ሰዎች እንግዲህ ዝም ያስባለበትን አመት ማሳለፍ ችሏል። የእንግሊዝ ፕሪሚየር ሊግም አሸናፊ መሆንም የቻለ አሰልጣኝ ሆኗል። በመጀመሪያ አመቱና ድንቅ የሚባልን ጊዜን ማሳለፍ የቻለ አሰልጣኝ ነውና ምናልባትም እንግዲህ ከነዚህ እጩዎች መካከልም ጥሩ chance አለው እየተባለ ይገኛል። በእርግጥ ሌሎች እጩዎችን ስንመለከታቸው ከሱ የተሻለ favorite የሆኑ አሰልጣኞች አሉ። በተለይ ደግሞ ሉዊስ ኤንሪኬ ከፒኤስጂ ጋር ሶስት ዋንጫዎችን ማንሳቱን ተከትሎ ምናልባትም የዚህ አመት የአመቱ ምርጥ አሰልጣኝ የሚለውን ሽልማት ሊያገኝ የሚችልበት chance በጣም የሰፋ ነው እየተባለ ይገኛል። ከሌሎቹ አንጻር ስንመለከተው ግን አሰልጣኝ አርኔ ስሎት በጣም የሚያስደንቅን ስራን የሰራው። ሌሎቹን አሰልጣኞች ስንመለከታቸው አንቶኒ ኮንቴ ከናፖሊ፣ ሃንሲ ፍሊክ ከባርሴሎና፣ ኤንዞ ማሬስካ ከቼልሲ ናቸው የተመረጡትና ከነዚህ አሰልጣኞች አንጻር ስንመለከተው አርኔ ስሎት በጣም የተሻለ ነው የነበረው። ነገር ግን ደግሞ የሉዊስ ኤንሪኬ አመት ትንሽ ከአርነ ስሎት የበለጠ ይመስለኛል። በእርግጥ የፈረንሳይ ሊግ የፈረንሳይ ሊግ ነው፣ ማንኛውም ሄዶ እዛ ማንሳት ይችላል። የፈረንሳይ ሱፐር ካፕም በተመሳሳይ መልኩ፣ ነገር ግን ሻምፒየንስ ሊግን ያነሳበት መንገድ ግን ምናልባትም የአመቱ ምርጥ አሰልጣኝ ሊያስብለው የሚችልበት chance አለ እየተባለ ይገኛል። እዚህ ላይ ግን ትንሽ ያስገረመኝ ምርጫ ቢኖር ምንድነው የኤንዞ ማሬስካ መመረጥ ነው። በእርግጥ ከቼልሲ ጋር በመሆን የክለቦች የዓለም ዋንጫን ማንሳት ችሏል። ነገር ግን ደግሞ አመቱ ሙሉ ያሳየውን እንቅስቃሴ ስንመለከት ከሱ የተሻሉ አሰልጣኞች የሉም ወይ የሚል ጥያቄን ያስነሳል። ነገር ግን በዚህ እጩ ውስጥ መካተት የቻለ አሰልጣኝ ሆኗል። ከዚህ በተጨማሪም ደግሞ የአመቱ ምርጥ ክለብም እጩዎችም ይፋ ተደርጓል። በዚህ ውስጥ እንግዲህ አምስት ክለቦች ናቸው የተመረጡት። ከነዚህ አምስት ክለቦች መካከልም እንግዲህ ሊቨርፑል አንደኛው ሆኖ ተካቷል። ሌሎችን ስንመለከታቸው ፒኤስጂ፣ ባርሴሎና፣ ቼልሲ እና ቦታፎግ መመረጥ ችሏል። ቦታፎግ እንግዲህ የብራዚል ክለብ መሆኑ አይዘነጋም እና ከነዚህ ክለቦች እንግዲህ አሁንም ፒኤስጂ የተሻለ እድል አለው ሶስት ዋንጫዎችን ስላነሳ ብቻ። ከዛ በስተቀር ግን ሊቨርፑል በጣም ምርጥ የሚባልን አመት ማሳለፍ ችሏል። ባርሴሎናን በላሊጋው ድንቅ የሚባልን ጊዜን ማሳለፍ የቻለ ክለብም ሆኗልና ጥሩ ፉክክር ይኖራል ተብሎ ነው የሚጠበቀው። ነገር ግን በዚህ አመት እንግዲህ አብዛኞቹን ሽልማቶች ፒኤስጂዎች የማንሳት chance ኣቸው በጣም የሰፋ ነው። ሶስትዮሽ ዋንጫ ስላሸነፉ more ሽልማቶችን የመውሰድ chance ኣቸው በጣም የሰፋ ነው የሚሆነው። እናንተስ ግን የትኛው ማን ማሸነፍ አለበት የሚለውን ሀሳባችሁን እንዳለ comment section ላይ በመጻፍ አሳውቁኝ። ፍራንስ ፉትቦል እንግዲህ አሸናፊዎችን ይፋ የሚያደርገው September 22 በፓሪስ በሚኖሩ ዝግጅት ነው። በእኛ የቀን አቆጣጠር እንግዲህ መስከረም 12 ላይ ይፋ ይደረጋል። የእናንተን ግን ሀሳባችሁን አሁን ላይ እዚሁ comment section ላይ በመጻፍ አሳውቁኝ። ለአሁን እኔ እዚህ ላይ አበቃው። በቀጣይ በሌላ እስከምንገናኝ ድረስ subscribe፣ like፣ share ማድረግ እንዳትረሱ። ቸር ያቆየን።